ቀን ዛሬ ነው እና የዛን ቀን ዛሬ ሰይመነዋል። እስኪ እውነት ነው የሚል ያጨብጭብ ለእግዚአብሔር ክብር። ሌዋታን የሚቀጣበት። ከዛ ደግሞ ወረድ ስንል በዚያን ቀን ካለ በኋላ ቁጥር 6 ላይ እንደዚህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል። አሜን ነው። እስቲ እኔ ስር ሰዳለሁ በሉ። በቃ ስር የምንሰድበት ዘመን ይሆናል። ክብር ለኢየሱስ ይሁን። እንዲህ በህብረት ስንሆን፣ እንዲህ በአንድነት ስንሆን እግዚአብሔር በረከትን አዟል። አሜን ነው። በቃ የታዘዘ በረከት ባርከን አንልም። በረከት ታዟል። ህይወት ታዟል። ሰላም ታዟል። ፍቅር ታዟል። በዛ ውስጥ ነው የምንሆነው። እስቲ በታዘዘ በረከት ውስጥ ዛሬ የታዘዘ በረከት ውስጥ እንገባለን። እንዴት ብዬ ላመስግንህ ለእኔ ስላደረግከው ስራ፣ ከየት ጀምሬ ልዘርዝረው ልተርከው በየተራ፣ እንዴት ብዬ ላመስግንህ ለእኔ ስላደረግከው ስራ፣ ከየት ጀምሬ ልዘርዝረው ልተርከው በየተራ። እስቲ የገረመው ሰው፣ የገረመው ሰው ብቻ። እንዴት ብዬ ላመስግንህ ለእኔ ስላደረግከው ስራ፣ ከየት ጀምሬ ልዘርዝረው ልተርከው በየተራ። እስቲ የደነቀው ሰው። እንዴት ብዬ ላመስግንህ ለእኔ ስላደረግከው ስራ፣ ከየት ጀምሬ ልዘርዝረው ልተርከው በየተራ። ቃላት ባጣ የቱን ጀምሬ እንደምጨርስ፣ ሁለንተናዬ አንተን ያምልክ ስራን ያወድስ። ቃላት ባጣ የቱን ጀምሬ እንደምጨርስ፣ ሁለንተናዬ አንተን ያምልክ ስራን ያወድስ። ቃላት ባጣ የቱን ጀምሬ እንደምጨርስ፣ ሁለንተናዬ አንተን ያምልክ ስራን ያወድስ። መልካም ነው እያሉ ዘመሩልኝ ጓደኞቼ፣ መልካም ነህ ልበል እኔም ተስማምቼ፣ መልካም ነው እያሉ ዘመሩልኝ ወዳጆቼ፣ መልካም ነህ ልበል እኔም በሕይወቴ። እኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ለእኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ሰው ሁሉ ያውቀዋል አንተ በላይ መልካም ያደረግልኝ እንደሌለ። ሀገር ሁሉ ያውቀዋል አንተ በላይ መልካም ያደረግልኝ እንደሌለ። ሁልጊዜ ለእኔ መልካም ነህ፣ ሁልጊዜ ለእኔ መልካም ነህ፣ ሁልጊዜ ለእኔ መልካም ነህ፣ ሁልጊዜ ለእኔ መልካም ነህ። ሰው ሁሉ ያውቀዋል አንተ በላይ መልካም ያደረግልኝ እንደሌለ። ሀገር ሁሉ ያውቀዋል ለኔ መልካም ነህ፣ ሁልጊዜ ለኔ መልካም ነህ፣ ሁልጊዜ ለኔ መልካም ነህ፣ ሁልጊዜ ለኔ መልካም ነህ። ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁንም ሳየው ይገብቶኛል። ማልወጣው ነገር ይዞኛል። ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁንም ሳየው ይገብቶኛል። ማልወጣው ነገር ይዞኛል። ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁንም ሳየው ይገርመኛል። ማልወጣ ፍቅር ይዞኛል። ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁንም ሳየው ይገብቶኛል። ማልወጣ ፍቅር ይዞ የፍቅረካዬ፣ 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 ኣብ ውሽጢ ልበይ የፍቅረካዬ፣ ካብ ውሽጢ ልበይ የፍቅረካዬ። ተመልኩኻ የፍቅረካ፣ ተመልኩኻ የፍቅረካ፣ ተመልኩኻ የፍቅረካ፣ ተመልኩኻ የፍቅረካ፣ ንዓይሲ ፍቕሪኻ፣ ንዓይሲ ፍቕሪኻ፣ ንዓይሲ ፍቕሪኻ፣ ንዓይሲ ፍቕሪኻ። ተመንኩኻ የፍቅረካ፣ ተመንኩኻ የፍቅረካ፣ ተመንኩኻ የፍቅረካ፣ ተመንኩኻ የፍቅረካ፣ ሲ ፍቕሪኻ፣ ንዓይሲ ፍቕሪኻ፣ ንዓይሲ ፍቕሪኻ፣ ንዓይሲ ፍቕሪኻ። በክንድህ ስትሰራ ኃያል ነህ አልኩ፣ ክብርህ ስትገልጥ ክብሬ ነህ አልኩ። ስራህን አይቼ ልዩ ነህ አልኩ፣ ግን ገና አልጠገብኩም። ገና፣ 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 ገና አልጠገብኩም። ገና እስቲ ገና እንል ገና አልጠገብኩም። ገና አልጠገብኩም። ገና፣ ገና አልጠገብኩም። ገና አልጠገብኩም። ሰማይ አይቼ አንተን አደነቅኩ፣ ምድር አይቼ ልዩ ነህ አልኩ፣ ፍጥረታትን አይቼ ግሩም ነህ አልኩ። ያልጠገበ ሰው ግን ገና አልጠገብኩም፣ ገና አልጠገብኩም፣ ገና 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 አልጠገብኩም፣ ገና አልጠገብኩም። አንድ አምላክ አንድ ጌታ፣ አንድ አምላክ አንድ ንጉሥ፣ አብ ወልድ መንፈስ ቅዱስ።
እግዚአብሔር የተመሰገነ ይሁን። ዛሬ ከእግዚአብሔር ቃል ስለ ዓይን መብራት አብረን የምንነጋገርበት ቀን ነው። ከእግዚአብሔር ቃል ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 16፣ 17 እና 18 እስከ 19 ድረስ አብረን እናነባለን። ከ18፣ ከ15 ልውሰድና፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ጌታ ኢየሱስ ክርስቶስ በራእይ ለዮሐንስ ሲገለጥ በምዕራፍ 3 ቁጥር 18 እንደዚህ ይላል፣ እንድታይም ዓይኖችህን የምትኳልበትን ኩል ከእኔ ትገዛ ዘንድ እመክርሃለሁ። አባታችን አምላካችን ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ይህን ቃል ባርክንልን። ለሰሚ ጸጋን የሚሰጥ፣ ለተናጋሪ ጸጋን የሚሰጥ መንፈስህ በዚህ ስፍራ እያንዳንዳችን እንዲያገለግል፣ በዚህ ቃል ደግሞ እውነትን በልባችን ውስጥ እንድትሰራ ይህንን እድል ስለሰጠህን እናመሰግናለን። በጌታ በኢየሱስ ስም አሜን። መቼም በትንቢታዊ ትውልድ ዘመን መኖር አንዱና ትልቁ በረከት፣ አስገራሚው በረከት እግዚአብሔር በዚህ ዘመን በመንፈስ ቅዱስ አማካይነት እየገለጠ ያለውና ከቃሉ ላይ ሕያው አድርጎ በመለኮታዊ ኃይሉ እየሰራ ያለበት ዘመን ውስጥ መሆናችን ነው። ይህንኑ አይነት ዘመን አይቶ፣ በትንቢት አይቶ ነቢዩ ዳንኤል በዚህ ቅባቱ ውስጥ ገብቶ ሊመጣ ስላለው ዘመን ሲናገር እጅግ የሚበዛ እውቀትና የመገለጥ ዘመን እንደሚመጣ ተናግሮ ነበር። ዛሬ እዛ ውስጥ ነው ያለነው። ለዚህ ነው የዛሬው ቃል እጅግ አስፈላጊ የሚሆነው። ምክንያቱም ዓይኖች በሚልበት ጊዜ የእግዚአብሔር ቃል መንፈሳዊ ዓይኖቻችንን ነው የሚናገረው። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ቤተ ክርስቲያን በጣም ብዙ የሰራ ሰው ነው። ደብዳቤ ጽፎላቸዋል፣ ጸልዮላቸዋል፣ አገልግሏቸዋል። እዚህ ቦታ ይደርስና እኔ እጸልይላችኋለሁ ይላል። አሁን እኔ የምጸልይላችሁ የልባችሁ ዓይኖች እንዲበሩ፣ የመገለጥን መንፈስ እንድታገኙ፣ ምክንያቱም መገለጥ ማለት ብርሃን ማለት ነው። አይኖቻችሁ ካልበራ የማታዩት ነገር ስላለ በእግዚአብሔር ውስጥ ሰው ጸልዮልን፣ ሰው አገልግሎን፣ ሰው ቃል ሰብኮ አስተምሮን የማንደርስበት እኛው ራሳችን የምንደርስበት ሌላ ቦታ እንዳለ ማሳየቱ ነው። ለዚህ ነው ሐዋርያው ጳውሎስ ደብዳቤ ጽፌላችኋለሁ፣ አገልግያችኋለሁ፣ አስተምሬያችኋለሁ፣ አሁን ግን እጸልያለሁ። ከአሁን በኋላ ግን እናንተ ብቻ ልትደርሱበት የምትችሉበት ቦታ ስላለ እኔ እጸልያለሁ። ይሄም ቦታ የልባችሁ አይኖች በሚበሩበት ጊዜ የምታዩት ነገር ነው። ብርሃን በሚሆንበት ጊዜ እግዚአብሔር የሚሰጠው ብርሃን። ለዚህ ነው በብሉይ ኪዳን በዘፍጥረት ዘመን እግዚአብሔር ብዙ ነገር ያስፈልግ ነበር። ሰው መፈጠር ነበረበት። ቤተሰብ ያስፈልጋል። አዝርት ያስፈልጋሉ። እንስሳት መፈጠር አለባቸው። ይሄንን ሁሉ ግን ከማድረጉ በፊት እግዚአብሔር ብርሃን ይሁን አለ። ያለ ብርሃን መስራት ስለማይቻል፣ ያለ ብርሃን መፍጠር ስለማይቻል ብርሃን ይሁን። ብርሃን የእድገት መሰረት ነው። ብርሃን እዚህ ቦታ ላይ ስለ ፀሐይ ብርሃን ወይም ደግሞ ስለ ከዋክብት ወይም ደግሞ ስለ ጨረቃ አይደለም የሚናገረው። ምክንያቱም በዘፍጥረት ስርዓት ውስጥ ተዋረዱ ስንመለከት ኋላ የተፈጠሩ ናቸው። እግዚአብሔር ግን ብርሃን ሲል ስለ መገለጥ ነው የሚናገረው። ሐዋርያው ጳውሎስ ለኤፌሶን ሰዎች የልባቸው አይኖች ሲበሩ የምታዩት ነገር አለ ብሎ ይናገራቸዋል። ያኔ ብርሃን ሲበራ የልባችን አይኖች በሚበሩበት ጊዜ የምናየው ነገር ሌላ ጊዜ ልናይ የማንችለው ማየት እንጀምራለን። እና እነዚህን ሶስት ነገሮች ማየት እንጀምራለን የልባችን አይኖች በሚበሩበት ጊዜ። አንደኛ የመጥራቱ ተስፋ ምን እንደሆነ፣ ሁለተኛ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ፣ ሶስተኛ ለኛ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ እናውቃለን። እነዚህን ሶስቱን ትልቅ የእግዚአብሔር ምስጢራት ማወቅ ለእኔና ለእናንተ እጅግ ያስፈልጋል። ምክንያቱም ይሄን ስናውቅ ነው ቤተ ክርስቲያን እግዚአብሔር ወደ ጠራላት የክብር ከፍታ ወጥታ በድል መመላለስ የምትችለው። በታሪክ እንደምናውቀው የኤፌሶን ቤተ ክርስቲያን በጣም ከተሳኩላት ቤተ ክርስቲያን ጌታ ኢየሱስ ክርስቶስን በራእይ ላይ ሲናገር ስለዛች ቤተ ክርስቲያን በብዙ ሙገሳ ይናገራል። ምክንያቱም እንዲህ አይነት ጸሎቶች ተጸልዮላታል። እንግዲህ ይሄ ወዴት ይወስደናል? ሰው አይኑ በእግዚአብሔር ቅባት በርቶለት መንፈሳዊ እውነት ማየት ካልቻለ በስተቀረ የማይደርስበት ቦታ አለ። በብዙ ስብከት፣ በብዙ ትምህርት፣ በብዙ ጸሎት የማንደርስበት፣ ነገር ግን የልባችን አይኖች በሚበሩበት ጊዜ የምንደርሰው የምስጢር ስፍራ አለ። እሱን ነው እኔ አሁን እጸልይላችኋለሁ፣ ብዙ አገልግያችኋለሁ። ነገር ግን በመንፈሳዊ ሕይወታችን የሰው አገልግሎት የማያደርሰን ቦታ፣ የተቀቡ ሰዎች አገልግሎት የማያደርሰን ቦታ አንድ ስፍራ አለ። እዛ ስፍራ ራሳችን እንደርሳለን። መቼ ነው የምንደርሰው? የልቦናችን አይኖች፣ የልባችን አይኖች በሚበሩበት ጊዜ ማየት የምንችለው የተሰወሩ ብዙ ነገሮች አሉ። ለዚህ ነው እግዚአብሔር መንፈስ ሐዋርያው ጳውሎስ ላይ አርፎ ይህንን የተቀባ ጸሎት የጸለየላቸው። ምንድን ነው ይህ የመጥራቱ ተስፋ? የተጠራንበት ተስፋ ካላወቅን ልንሰጥ አንችልም። የተጠራንበትን ተስፋ የእግዚአብሔር መንፈስ አይኖቻችንን ካላበራ ልናይ አንችልም። አንድ ጊዜ ግን የመጠራታችን ተስፋ ክቡርነት ስናይ፣ የተጠራንበት ክብር የሚጠብቀን ክብር ስናይ በክርስትና ሕይወታችን ትልቅ ለውጥ ይሆናል። ሰው የመኖሩ ምክንያት የሆነው ተስፋ ነው። ሰው ተስፋ ባጣ ጊዜ እየሞተ ይሄዳል። ዛሬ በዘመናችን የምናየው ብዙ አይነት ራስን የመጥፋት ስራዎች ወይም ደግሞ ትልቅ ጉዳቶች የሚመጡት ሰዎች ተስፋ ሲያጡ ነው። ብዙ ሰዎች ራሳቸውን በራሳቸው የሚያጠፉት ከፊታቸው ተስፋ ሲኖር፣ ሰው ለመኖር ምክንያት ያጣል፣ ለመኖር ጉጉት ያጣል፣ motivation ያጣል። ያን ጊዜ ነው ሰው ራሱን የሚያጠፋው። ግን እኔና እናንተ ከዚህ የበለጠ የዘላለም ተስፋም አለን። ያ ተስፋ ግን የሚታየው የልባችን አይኖች በሚበሩበት ጊዜ፣ ምክንያቱም የማይታየው ዘላለማዊ ነው፣ የሚታየው ደግሞ የጊዜው ነው ይላል። ወደዚህም ወደማይታየው ዘላለማዊው ነገር ልንገባ የምንችለው ይሄ የልባችን አይኖች በሚበሩበት ጊዜ ነው። ሕዝቅኤል ምዕራፍ 44 ላይ እንደዚህ የሚል ቃል አለ። ቁጥር 4 ላይ በሰሜኑም በር መንገድ በቤቱ ፊት አመጣኝ፣ እኔም አየሁ፣ እነሆ የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበር። እኔም በግንባሬ ተደፋው። እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ ልብ አድርግ፣ ስለ እግዚአብሔር ቤት ሥርዓትና ሕግ ሁሉ የምናገረን ሁሉ በዓይንህ ተመልከት፣ በጆሮህም ስማ፣ የቤቱንም መግቢያ የመቅደሱን መውጫ ሁሉ ልብ አድርግ ይላል። እግዚአብሔር እዚህ ጋር ሲናገረው ሰሚ ጆሮና የሚያይ ዓይን ተመልከት፣ ልብ አድርግ። ይህን እግዚአብሔር በመንፈስ ወስዶ ለሕዝቅኤል የሚናገረው ቃል ነው። እግዚአብሔር የሚሰራውን ነገር የልባችን አይኖች፣ ይሄ የተፈጥሮ አይኑን አይደለም። የልባችን አይኖች በሚበሩበት ጊዜ የእግዚአብሔርን ስራ ማየት እንጀምራለን። የማይታየውን ዓለም፣ መንፈሳዊውን ዓለም ማየት እንጀምራለን። ድላችን የሚጀምረው ከዛ ነው። ስኬታችን የሚጀምረው ከዛ ነው። የእግዚአብሔርን ክብር ማየት የምንጀምረው ከዛ ነው። ለዚህ ነው ማንኛውም በብሉይ ኪዳን ውስጥ ነቢያት በሚያዩበት ጊዜ እግዚአብሔር ልባቸውን ዓይን እያበራላቸው በመንፈሳቸው ዓይን የሚያዩትን ለግዑዙ ዓለም ይናገሩ ነበር። በዛ ነበረ ለብዙዎች ግራ የሚገባቸው። እና እግዚአብሔር ዓይኖቻችንን ሲቀባ ማየት እንጀምራለን። የምናይ የሚመስለን የማናያቸው ብዙ ነገሮች ስላሉ፣ ለዚህ ነው ጌታ በራእይ የምታይበትን የምታይ መስሎሃል፣ ነገር ግን አታይም። ምክንያቱም ውጭውን ነገር ታያለች ቤተ ክርስቲያኗ፣ የሞላት ይመስላታል። ጌታ ግን ሲያይ እጅግ ብዙ የጎደላት ነገር ነበረ። ያንን የጎደለውን ነገር ልታስተውል አልቻለችም። ምን አለ ጌታ? Come back to me፣ ወደ እኔ ተመለሽና እኔ ዘንድ ኩል አለ፣ የአይን ማጠቢያ። ያ ማለት የተፈጥሮ አይን እያወራ አይደለም። ሁለቱን የሚታየውን አይናችንን ማለት አይደለም። ለቤተ ክርስቲያን ጌታ እየተናገረ ያለው መንፈሳዊ አይኖችሽ ስላልበሩ ያለሽ የሚመስልሽ አለ፣ እኔ ዘንድ ግን ሲታይ ጎደሎ ነሽ፣ ድሃ ነሽ፣ ምንም የለሽም። ያን ደግሞ ማየት የሚቻለው ወደ እኔ ተመልሰሽ ቅባቱን፣ የአይን ቅባት፣ የማየት ቅባት፣ የተሰወረውን ነገር፣ የጎደለውን ነገር በመንፈሳዊ ዓለም ሊያሳይ የሚችለውን ቅባት ወደ እኔ መጥተሽ ካላገኘሽ ቤተ ክርስቲያን የምታይ ይመስልሻል፣ ግን አታይም እያላት ነው ጌታ ያለው፣ አጥርተሽ እንድታይ። ለዚህ ነው ዛሬ ለቤተ ክርስቲያን ይሄ ጸሎት እጅግ አስፈላጊ ነው። ጳውሎስ ለኤፌሶን ቤተ ክርስቲያን እንደጸለየው ዛሬም ጸሎታችን መሆን አለበት። በነፍስ ወከፍ ጸሎታችን መሆን አለበት። እንደ ጉባኤ ጸሎታችን መሆን ያለበት። እግዚአብሔር ለቤተ ክርስቲያን በዚህ ዘመን የለቀቀው እጅግ ብዙ ድንቅ የሆኑ ምስጢራት አሉ። ሰው ግን በተፈጥሮ አይኑ ሊያይ የማይችል፣ በአእምሮ ሊያስተውል የማይችል፣ ዓይን ያላየው፣ ጆሮ ያልሰማው፣ ልቦና ያላስተዋለው እግዚአብሔርን ለሚወዱ በዚህ ዘመን የተዘጋጀ ብዙ ምስጢራት አሉ ለቤተ ክርስቲያን። ቤተ ክርስቲያንን ወደ ከፍታዋ የሚወስድ፣ ቤተ ክርስቲያንን እግዚአብሔር ወደ ጠራት ዓላማ የሚወስድ፣ ትውልዱን የሚታደግ ጉልበት የሚሆናት በመንፈሳዊ ዓለም ብቻ ካላየን capture ልናደርጋቸው የማንችላቸው፣ በመንፈሳዊ ጆሮቻችን ካልሰማን በስተቀረ ተገልጦልን እንደ እግዚአብሔር ሐሳብ መራመድ የማንችላቸው ብዙ የእግዚአብሔር መለኮታዊ መመሪያዎች አሉ። እንዴት ነው እነዚህን ቤተ ክርስቲያን ልሰማ የምችለው? የሚሰማ ጆሮ ሲኖረን፣ መንፈሳዊ ነገራትን የምንሰማበት ጆሮ፣ መንፈሳዊ ዓለምን የምናይበት፣ እግዚአብሔር እየሰራ ያለውን ካላየን መራመድ አንችልም። ለዚህ ነው ለዛች ቤተ ክርስቲያን ነይና ወደ እኔ ተመልሰሽ ከኔ ኩል፣ ሴቶች የሚቀቡት በአይን ላይ የሚቀባው አይደለም። መንፈሳዊ ኩል አለ፣ ቅባት ነው፣ የእግዚአብሔር ቅባት። ያንኑ ቅባት ነው ሐዋርያው ጳውሎስ ለኤፌሶን ምዕመናን የሚጸልየው። አይኖቻችሁ፣ የልባችሁ አይኖች፣ ሰው በስጋው አይን እንዳለው በልቡም አይን አለው። ይሄን አይን ነው ብዙ ጊዜ እግዚአብሔር የሚናገረው። እሱ ሲበራልን አይን ያላየው፣ ጆሮ ያልሰማው፣ ልቦና ያላስተዋለው፣ እግዚአብሔር ግን ያስቀመጠላቸው ለሚወዱት ያስቀመጠው፣ ነገር ግን እሱን ካልፈለግን፣ ወደ እሱ ካልተጠጋንና መንፈሳዊ አይኖቻችን ካልበሩ የማናያቸው ብዙ ውድ ነገሮች አሉ። ዛሬ ከቤተ ክርስቲያን ይሄ ውድ የሆነው ነገር ስለጎደለ እንደ እግዚአብሔር ሐሳብ ሙላት እየተመላለስን አይደለም። እግዚአብሔር ባዘጋጀልን ወይም ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ የከፍሎ ለእኛ ያስገኘው ድል በሙላት እየተመላለስን አይደለም። ዛሬ ግን ጊዜው ነው። ይህንን ጸሎት በምንጸልይበት ጊዜ እግዚአብሔር አይኖቻችንን ሲቀባ ማየት እንጀምራለን። እግዚአብሔር ጆሮቻችንን ሲቀባ ሰው የሚለውን ሳይሆን፣ ጠላት የሚለውን ሳይሆን፣ ሁኔታን ሳይሆን እግዚአብሔርን መስማት እንጀምራለን። እግዚአብሔርን መስማት ስንጀምር እረፍት የሚባል ነገር ይመጣል በሕይወታችን። እረፍት የሚመጣው እግዚአብሔርን በመስማት ነው። እግዚአብሔርን የሚሰማ ሰው በእርጋታ ይቀመጣል። ግን አሰማማችን፣ የምንሰማበት ጆሮ የተቀባ ጆሮ፣ የልባችን ጆሮ፣ ዛሬ እሱን ነው እየጸለየ ያለው ሐዋርያው ጳውሎስ። የመጠራታችሁ ተስፋ ምን እንደሆነ እንዲሁ ልናውቅ አንችልም። ቤተ ክርስቲያን የተጠራችበትን ተስፋ ማወቅ የሚቻለው የልባችን አይኖች በሚበሩበት ጊዜ ነው። ከብዙ ቦታ ተጠርተን ሊሆን ይችላል። ነገር ግን የተጠራንበት ተስፋ፣ የክብር ተስፋ፣ የድል ተስፋ፣ እሱን ስናይ ብርታት ውስጣችን ይገባል። Opportunity ዎችን መጨበጥ መያዝ እንጀምራለን። አንድ ጊዜ የእግዚአብሔር ሰው ሙሴ ለእስራኤል የተናገረውን ከዘዳግም አነብላችኋለሁኝ። ዘዳግም ምዕራፍ 29 ላይ ቁጥር 4 ላይ እንደዚህ ይላል፣ እግዚአብሔር ግን አስተዋይ ልብ፣ የሚያዩ ዓይኖች፣ የሚሰሙም ጆሮች እስከ ዛሬ ድረስ አልሰጣቸውም። የሚገርም ነገር ነው። እነዚህ ሰዎች መጽሐፍ ሲናገር በሙሉ አካላቸው በሙሉ ጤንነታቸው የወጡ ሰዎች ናቸው። ስለ ተፈጥሮ ጆሮአቸው አይደለም። ሁላችሁም አይነ ስውራን ናችሁ እያላቸው አይደለም። ግን የሚያዩ አይኖች፣ የመጠራታቸውን ተስፋ ሊያዩ ያልቻሉ አይኖች ስለነበሩ፣ የሚሰሙም ጆሮች እስከ ዛሬ ድረስ አልሰጣችሁም። ሙሴ ከ40 ዓመት በኋላ ነው ይሄን የሚናገረው። ተመልከቱ፣ ቁጥር 5 ላይ ምን ይላል? 40 ዓመት በምድረ በዳ መራኋችሁ፣ ልብሳችሁም አላረጀባችሁም፣ ጫማችሁም በእግራችሁ ላይ አላረጀም። 40 ዓመት እግዚአብሔር የጠራቸውን ጥሪ ያልሰማ ትውልድ፣ 40 ዓመት ሙሉ ቤተ ክርስቲያን ውስጥ ኖረው፣ እግዚአብሔር ኪዳን ጋር ኖረው፣ ነገር ግን አላዩም ነበር እስራኤል። ዛሬ ለዚህ ነው ማየት የሚያዩ አይኖች አልነበራቸውም። ምን ማለት ነው? እነዚህ ሰዎች ሙሴ በዘኍልቍ ምዕራፍ 11 ላይ ሲልካቸው ብዙዎቹ ሄደው አይተው ምንድን ነው አይተው የመጡት? Giant ን አይተው መጡ። ኔፊሊሞችን አይተው መጡ። የእግዚአብሔርን ተስፋ፣ ማርና ወተት የምታፈስ ምድር ይሄው ይዘን የመጣነው ብሎ ለሙሴ አሳይተዋል። የወይኑን ዘለላ። ግን ያላዩት ነገር እግዚአብሔር በዛ ውስጥ እንዲኖሩ ርስት አድርጎ እንደሰጣቸውና በዛ በተፈጥሮ ዓይናቸው ያዩት ነፊሊሞች ወይም ደግሞ እነዛ ታላላቅ አስፈሪ ሰዎች በእግዚአብሔር የተሸነፉ እንደሆነ አላዩም። የመጠራታቸውን ተስፋ አላዩም። A missed opportunity for 40 years. እስራኤል እግዚአብሔር በመካከላቸው እያለ ሌሊት በእሳት አምድ፣ ቀን በደመና፣ the presence of the Lord was with them። ግን ማስተዋል አልነበረም። የልቦናቸው ዓይን ስላልበራ፣ ጆሮቻቸው ስላልተከፈተ፣ እግዚአብሔር በሙሴ በኩል ይናገራቸዋል፣ ይሰማሉ፣ እናደርጋለን፣ እንታዘዛለን ይላሉ። ግን የማድረግ አቅም አልነበራቸውም። ሰው ዓይኑ ካልበራለት፣ ሰው ሰሚ ጆሮ ከሌለው፣ ዛሬም ከእግዚአብሔር ኪዳን ውስጥ እየኖረ የእግዚአብሔር መንፈስ አብሮት እያለ ያለ ራእይ ራእዩም ውስጥ ሳይገባ ሊኖር ይችላል። ለዚህ ነው ሐዋርያው ጳውሎስ እኔ ይሄ ነገር የሚመጣው በጸሎት ነው። ይሄም እግዚአብሔር ራሱ መንፈስ ቅዱስ ራሱ የመገለጥ መንፈስ ቅባት በእናንተ ላይ ሲመጣ፣ ዓይናችሁ ሲበራ፣ የልባችሁ ዓይኖች ሲበሩ የመጠራታችሁን የተጠራችሁበትን ተስፋ ታያላችሁ። ሁለተኛ፣ የርስት ክብር ባለጠግነት ምን እንደሆነ በቅዱሳንም ዘንድ ያለው ነው የሚለው፣ በእግዚአብሔር ዘንድ ያለው አይደለም። ይህን ላብራራላችሁ እፈልጋለሁ። በመሰረቱ ታላቁ ለታናሹ ያወርሳል። አባት ለልጅ ያወርሳል። የሚወርሰው ትንሽ ነገር ያለው ነው። የሚያወርሰው ግን ብዙ ነገር ያለው ነው። እዚህ ቦታ ግን የምናየው እጅግ ጥልቅ የሆነ የእግዚአብሔር ምስጢር ነው። ምን ይላል? በእናንተ ዘንድ ያለው ርስት ክብር፣ እግዚአብሔር እኛ ዘንድ ርስት አለው። ምንም አስቸጋሪ አይደለም። እኛ እግዚአብሔር ዘንድ ርስት አለን ብንል በጣም የሚስማማ ነገር ነው፣ ለአእምሮ ይመቻል። እግዚአብሔር ግን እዚህ ጋር የሚናገረው እግዚአብሔር ራሱ በእኛ ዘንድ ርስት አለው። እኛ ያላየነው፣ ዘመዶቻችን ያላዩት እጅግ የከበረ ነገር ስላለው እግዚአብሔር ለእያንዳንዳችን አንድ ልጁን ሰጠን። ዛሬ ወደ ሱቅ ሄደን አንድ ዕቃ ልንገዛ ስንፈልግ ገንዘባችንን እንሰጣቸውና ዕቃውን ይዘን እንመለሳለን። ለምን? ከያዝነው ገንዘብ ይልቅ ዕቃውን ስለምንፈልገው የያዝነውን ገንዘብ ውድም ይሁን መጠነኛም ይሁን ገንዘባችንን እንሰጣቸውና ዕቃውን ይዘን ወደ ቤታችን እንገባለን። እግዚአብሔር እንዲህ ነው ያደረገው። እኛ አላየንም ነበር፣ አናውቀውም ነበር። ግን በዚህ ሟች በሆነው በዚህ ሸክላ ዕቃ ውስጥ እግዚአብሔር ርስት ስላለው፣ እግዚአብሔር ሀብት ስላለው፣ የከበረ ነገር በዚህ ሸክላ ዕቃ ውስጥ ስላለው አንድ ልጁን ኢየሱስን ክቡር የሆነውን ሰጠንና እኛን ወሰደ። ለምን? በእኛ ውስጥ እጅግ ውድ የሆነ ማዕድን ስላለ፣ የከበረ ነገር ስላየ፣ እሱን ነው። በእያንዳንዳችሁ ውስጥ ርስት እንዳለ ታውቃላችሁ ወይ? ፈጽሞ በአይን ማየት አይቻልም። በአምስቱ ስሜት ሕዋሳቶቻችሁ ይሄንን ልትረዱ አትችሉም። ቢያስፈልግ እንዲያውም እኛ ራሳችንን እንደ ምናምንቴ እናያለን፣ ጉድለታችንን እንቆጥራለን። ዘመዶቻችንም ይነግሩናል፣ አካባቢያችን ይነግረናል። ይህን አልሆንክም፣ ይህን የለህም፣ ይሄ ይጎልሃል፣ ከትውልድ የተወለድክበት አገር ከዘር የሚጎልህ ብዙ ነገር አለ የሚለን ብዙ ድምፆች አሉ። ወደ እግዚአብሔር ስንመጣ no, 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 no፣ ብዙ ድካም ሊኖርህ ይችላል፣ እሱ ውጫዊ ነው። እኔ ግን በአንተ ውስጥ፣ እኔ ግን በአንቺ ውስጥ ያየሁት የከበረ ርስት አለኝ። ያንን ርስት ስናይ እግዚአብሔር ማክበር እንጀምራለን። በውስጣችን እግዚአብሔር ያየውን ማየት እንጀምራለን። ለዚህ ግን የልባችን አይን መብራት አለበት። የልባችን አይኖች ሲበሩ after all ለካ እግዚአብሔር በእኔ ውስጥ ያየው ነገር አለ። ፊቱን መፈለግ እንጀምራለን። ማዕድኑን ማውጣት እንጀምራለን። ከላይ የማይሆን የሚመስል ከላይ ያለው አፈር ወርቅ ማውጣት ከፈለግን it's not going to be on the surface. You have to dig and you have to dig deeper and deeper. በጠለቅን መጠን ማዕድኑን እናገኛለን። እንደዚህ ሁሉ በአእምሯችን፣ በስሜት ክፍላችን፣ በስጋችን ብዙ የማይመቹ ነገሮች ሊኖሩ ይችላሉ። ሰዎች ከውጭ የሚያዩት፣ እኛ በራሳችን ላይ የምናየው እሱን አይደለም እግዚአብሔር የሚናገረው። እግዚአብሔር ግን ከዛ ውስጥ በዛ ሸክላ ዕቃ ውስጥ ግምጃ ቤት አለኝ፣ የከበረ ነገር አለኝ፣ ሀብት አለኝ ነው የሚለው። ያንን ርስት ልናይ የምንችለው የልባችን ዓይን በሚበራበት ጊዜ ነው። ሃሌሉያ! የልባችን ዓይን። ለዚህ ደግሞ ቀረብ ብለን መሄድ አለብን። ለዚህ ደግሞ ወደ እግዚአብሔር ጠጋ ማለት አለብን። ይሄ ሰው የሚያስተምረን አይደለም፣ እንዲህ ነህ የሚለን አይደለም፣ በራሳችን የምናየው። በብሉይ ኪዳን እግዚአብሔር ለሙሴ ያንን ማደሪያ ድንኳን ሲሰጠው ያ ማደሪያ ድንኳን ሶስት ክፍል አለው። አንደኛው አደባባይ ነው፣ ሁለተኛው ቅድስት ነው፣ ሶስተኛው ቅድስተ ቅዱሳን። አደባባይ ላይ ማንም ሰው ይመጣል። ስለ ኃጢአት መስዋዕት የሚሰዋበት በዛ ስፍራ ላይ ያለው የነሐሱ መሰዊያ ነው። ሁሉ ሰው ይመጣል፣ ጎብኚ ሁሉ ይመጣል። አደባባይ ነው። የፀሐይ ብርሃን ነው ያለው። ሌላ ምንም ብርሃን አያስፈልግም። ሁሉ ሰው ይተያያል። ወደ ቅድስት ስንገባ ሁሉ ሰው አይገባም፣ ካህናቶች ብቻ ይገባሉ። በዛ ስፍራ ደግሞ ብርሃን አለ። ያ ብርሃን ያ የመቅረዙ ያለበት ብርሃን ካህናት ይመጡና መስዋዕት የሚያቀርቡበት ነው። ሶስተኛው ክፍል ግን ምንም አይነት ብርሃን የለውም። ምንም አይነት ብርሃን የለውም። ሊቀ ካህኑ ብቻ በዓመት የሚገባበት ነው። እዛ ቦታ ላይ መቅረዙም የለም። የፀሐይ ብርሃን ፈጽሞ ሊገባ አይችልም። ነገር ግን ከዛ ከታቦቱ ላይ ያለው የሚመጣ ከእግዚአብሔር ብቻ የሚመጣ ብርሃን በመንፈሱ ከእግዚአብሔር ጋር ሊነጋገር የሚችለው ካህን ብቻ ከእግዚአብሔር ሰምቶ የሚወጣ የእግዚአብሔር ክብር ያለበት ቦታ ነው። እንደዛው ሁሉ ዛሬ እግዚአብሔር የልባችን ዓይኖች ሲበሩ ከእግዚአብሔር ጋር ከእግዚአብሔር መንፈስ ጋር ተገናኝተን ምስጢር የምንሰማበት ቦታ አለ። ወደዛ እንድትገቡ እኔ እጸልያለሁ እያለ ነው። የኔና የናንተ ጸሎትም ይሄ ነው መሆን ያለበት። በሶስተኛው ለእኛ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው ይላል። እግዚአብሔርን የኃይሉን ታላቅነት በእኛ ዘንድ ያለውን እግዚአብሔርን ታላቅነት አይደለም እየተናገረ ያለው፣ በእኛ ዘንድ ያለው የእሱ ታላቅነት ዛሬ በእኛ የሚሰራው ከምናስበውና ከምንለምነው በላይ እጅግ በኃይል በእኛ የሚሰራውን ምስጢር እውነት ለማወቅ የልባችን አይኖች መብራት አለባቸው። የልባችን አይኖች ሲበሩ ነገሮች መለወጥ ይጀምራሉ። ኤልሳ የሚባለው የእግዚአብሔር ባሪያ ግያዝ የሚባል አንድ አገልጋይ ነበረው። በዛ ዘመን ሶርያውያን መጡና በከበቧቸው ጊዜ ባሪያው እጅግ ብዙ የሶርያውያን ሰረገሎችና ሰራዊት አይቶ እጅግ በፍርሃት እየተንቀጠቀጠ መጣና የእግዚአብሔር ሰው፣ እግዚአብሔር ሰው ሆይ ጠፋን አለው። ኤልሳ ዞር ብሎ እግዚአብሔር ሆይ የዚህን ሰው ዓይን አብራለት። You see፣ ዓይን በሚበራበት ጊዜ ከፍርሃት ወደ እምነት እንገባለን። በውጫዊ ዓይናችን የምናየው ብዙ ነገር ሊኖር ይችላል። ነገር ግን ዓይኑ በሚበራበት ጊዜ አንድ ነገር አለ። ከነሱ ጋር ካሉት ይልቅ ከእኛ ጋሮች ይበልጣሉ። እንዴት ነው ይህን መናገር የምንችለው? አንዳንድ ጊዜ በዘልማድ እንደዚህ ልንል እንችላለን። ነገር ግን የመንፈሳዊ ዓይኖቻችን በርተው ይህንን እውነት በእግዚአብሔር ዘንድ አይተን ከእኛ ጋር ያለው የኃይሉ ታላቅነት ምን እንደሆነ ስንረዳ በጠላት ላይ ምን ያህል ድል እንዳለን ማወቅ እንችላለን። ለራሳችን ብቻ አይደለም፣ ሌሎችን ማበርታት እንችላለን። ለዚህ ነው የልባችን ዓይን መብራት ያለበት። ሌላው ኢሳይያስ ላይ፣ ኢሳይያስ ምዕራፍ 30 ላይ እንደዚህ የሚል ቃል አለ። ቁጥር 20፣ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥ አስተማሪህ እንግዲህ ከአንተ አይሰወርም፣ ዓይኖችህ ግን አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮችህ በኋላ መንገዱ ይህች ናት፣ በእርሷም ሂድ የሚለውን ቃል ይሰማሉ። አሜን። ይሄ እኛ ያለንበት ዘመን ነው። ምንም እንኳን በተለያየ ነገር ብናልፍ ዓይኖቻችን አስተማሪያችንን ያያል። ዛሬ አስተማሪያችን መንፈስ ቅዱስ ማየት የምንችለው የማይታየውን ዓለም የምናይበት የልባችን ዓይኖች በሚበሩበት ጊዜ ነው። That's why እስራኤል ያንን ሁሉ ሳይ ባለማስተዋል ዘመን ኖሮ ከ40 ዓመት በኋላ ንግግር ሲደረግለት ሰማን። ቅድም 40 ዓመት ሙሉ አላያቸውም። ቢያስፈልግ እኮ ዕለት ዕለት የእግዚአብሔርን የክብሩን ደመና እኮ ያዩታል። ማታ ማታ ሲሆን ደግሞ እሳቱን ያዩና ዋው እግዚአብሔር ከኛ ጋር ነው ሊሉ ይችላሉ። ዛሬ ቤተ ክርስቲያን ውስጥ እየኖርን እንዲህ ልንል እንችላለን። ከውጭ የሚታየውን ነገር ምልክቶችን እያየን፣ ነገር ግን የልቦናችን ዓይኖች ሲበሩ፣ መንፈሳችን ይህንን እውነት ሲያይ ወደዛ እውነት ለመግባት፣ ወደዛ የእግዚአብሔር በረከት ውስጥ ለመግባት አቅም ይኖረናል። እነዚህን ሶስት ነገሮች አስተውሉ። አንደኛ የመጠራታችን ተስፋ፣ ሁለተኛ በእኛ ዘንድ ያለው የክብሩ የርስቱ ባለጠግነት ምን ያህል የከበረ ነገር በእኛ ዘንድ እንዳለ፣ ሶስተኛ በእኛ የሚሰራው የእግዚአብሔር ኃይል። ሶስቱም ነገር ስለ እኛ ነው። እኛ ዘንድ ስላለው ነገር ነው። በእግዚአብሔር ዘንድ ስላለው አይደለም። እግዚአብሔር በክርስቶስ ኢየሱስ የመስቀል ስራ በመንፈስ ቅዱሱ አማካይነት በእኛ ውስጥ deposit ስላደረገው፣ ስለዚህ ታላቅ ነገር መንፈሳዊ ዓይኖቻችን ሲበሩ ማየት እንጀምራለን። ለዚህ ነው ኢሳይያስ በምዕራፍ 6 የኢሳይያስ መጽሐፍ ላይ አየ። ብዙ ጊዜ ከእግዚአብሔር ጋር ኖሯል። አምስት ምዕራፍ ሁሉ የእግዚአብሔር መልእክት ያስተላለፈ ሰው ነው። ግን ክብሩ በመጣ ጊዜ አየና ካየ በኋላ ተልኮ ነው ያገኘው። እግዚአብሔር ማንን እንልካለን ሲል here I am አለ፣ እኔን ላከኝ። ለምን? ስላየ።
ዓይኑ ሲበራለት እግዚአብሔር ክብር ውስጥ ሆኖ የልቡ ዓይኖች ሲበሩ ለካ ያለበት ቦታ የቆሸሸ ቦታ ነው። ጠፋችሁ አላለም። ጠፋሁ፣ ወይኔ ጠፋሁ አለ። ራሱን አየ። በሱ ዘንድ ያለውን ነገር አየ። ግን ማየቱ ወደ ተልእኮ ወሰደው። ማየቱ እርምጃ እንዲወስድ፣ የጎደለውን ቦታ እንዲሞላ፣ የእግዚአብሔርን የልቡን ሐሳብ ለመፈጸም እንዲሄድ አደረገው፣ ረዳው። ለዚህ ነው የልባችን ዓይኖች በሚበሩበት ጊዜ ቁጭ ብለን ነገሮችን ማየት ብቻ ሳይሆን እርምጃ መውሰድ ከራሳችን ይጀምራል፣ ከመለወጥ ይጀምራል። ነገር ግን እዛ አያልቅም። ወደ መለወጥ እንሄዳለን። ተልእኮ እንቀበላለን። እርምጃ መውሰድ እንጀምራለን። ሌላውን ማበርታት እንጀምራለን። ሌላውን ማገልገል እንጀምራለን። ወደ መስክ ሄደን የእግዚአብሔር መንግስት መስራት እንጀምራለን። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4፣ አንድ የመጨረሻ ቃል እዚህ ቦታ አነበውና አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9ና 10፣ ዓይንህ ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። ይህን መናገር የምንችለው ዓይን ያላየችው፣ ይሄ የሚናገረው የተፈጥሮ ዓይን ገና ሚስጥር ስለሆነው ነገር፣ በእግዚአብሔር ልብ ውስጥ ስላለው ነገር፣ እንዴት አድርገን ነው ስለኛ በእግዚአብሔር ልብ ውስጥ ያለውን ነገር ማየት የምንችለው? መንፈሳዊ ዓይኖች ሲበሩልን፣ የልባችን ዓይኖች ሲበሩልን። ወገኖቼ፣ ዛሬ ትልቁ ጸሎታችን መሆን ያለበት እግዚአብሔር ሆይ ዓይኖቼን አብራ፣ የልቤ ዓይን ሲበራ አንተ ያዘጋጀህልን። ብዙ ቤተ ክርስቲያን ውስጥ እየኖሩ ተንከራታች የሆኑ ወገኖች አሉ። ያላረፉ፣ ልባቸው ያላረፈ። ለምን ይመስላችኋል? እግዚአብሔር ስለነሱ ያለውን በልቡ ውስጥ አላዩም። ከሰው መስማት ወዲያና ወዲያ የሚያንከራትታቸው ይሄ ነው። የሚያሳርፈን ግን እግዚአብሔር ዛሬም ምንም አይነት የክብር ደረጃ ላይ እንኳን ብንደርስ ከዛ ክብር የሚበልጥ ክብር አለ። በምንም አይነት የኃይል ቦታ ላይ ሆነን እንኳን ይህን ቃል እየሰማን ቢሆን ከዛም በላይ እግዚአብሔር ኃይል አለው። ምክንያቱም ከክብር ወደ ክብር፣ ከኃይል ወደ ኃይል እንዴት ነው ወደዛ የምንደርሰው? ሁሉ ጊዜ ማየት ያለብን እግዚአብሔር ዛሬ ከደረስንበት ከማንኛውም የበረከት፣ ከማንኛውም የከፍታ ደረጃ በላይ ለእኔና ለእናንተ ያዘጋጀው፣ ነገር ግን ወደ እሱ ልብ ቀርበን የልባችን ዓይን ሲበራ መጀመሪያ የምናየው በልብ ውስጥ ያለውን የመጠራታችንን ተስፋ፣ በእኛ ዘንድ ያለውን የርስቱን ታላቅነት፣ በእኛ የሚሰራውን የኃይሉን ታላቅነት ማየት ስንጀምር መጀመሪያ እንለወጣለን። ኢሜጃችን ይለወጣል። እምነታችን ከፍ ይላል። በዛ እምነት እግዚአብሔርን ደስ እናሰኛለን። እግዚአብሔር ይባርካችሁ። እንጸልይ። እግዚአብሔር አባታችን አምላካችን ሆይ፣ ስለዚህ ቃል እናመሰግናለን። ዛሬም እግዚአብሔር አባት ሆይ የልቦችንን ዓይኖች አብራ፣ የመጠራታችንን ተስፋ እንድናይ፣ በእኛ ዘንድ አንተ ያለህ ርስት ምንነት ማየት እንድንችል፣ በእኛ ዛሬ እየሰራ ስላለው ታላቅ ኃይልህ ማወቅ እንድንችል፣ በተፈጥሮ ላይ በጠላት ላይ ያለን ስልጣን ልክ ማወቅ እንድንችል ዛሬ ልቦችንን ዓይኖች ልታበራ ወደሃል። ለቤተ ክርስቲያን ይህንን ስለሰጠህ ተባረክ።
ይህንንም ስላደረግክ ተባረክ። በጌታ በኢየሱስ ስም አሜን።
ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም። እስቲ ቃል ያለው እኔስ የማመልከው በሉት። እኔስ የማይከዳኝ የማምነው ጌታ አለኝ፣ የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛም አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። ወደ ባህር ነበር አልፈራም ይዞታል ጌታ የኔን ደመና ባላይ በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ? ሰዎች የሚሉት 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 ሌላ፣ ሁኔታ የሚለው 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 ሌላ። ከሁኔታ በላይ ሰዎች ከሚሉኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ሰይጣን ካወራኝ እኔ ግን የማምነው የአምላክ ቃል አለኝ። ከሁኔታ በላይ ሰዎች ከሚሉኝ እኔስ የማመልከው የማምነው ጌታ አለኝ። እስቲ ዝቅ በሉ። ወጀቡ ቢበዛ አልፈራም ቃል አለኝ፣ አልፈራም። እኔስ፣ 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 እኔስ የማምነው የማምነው ጌታ አለኝ፣ የማምነው። ወጀቡ ቢበዛ አልፈራም ቃል አለኝ፣ አልፈራም ቃል አለኝ፣ አልፈራም። ተራሮች ቢሄዱ ወደ ባህር ነበር አልፈራም ይዞታል ጌታ የኔን ደመና ባላይ በሰማዩ ላይ የማመልከው ጌታ ጌታ አይደለም ወይ? ሰዎች የሚሉት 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 ሌላ፣ ሰይጣን የሚለው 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 ሌላ። ከሁኔታ በላይ ሰይጣን ካወራኝ እኔ ግን የማምነው ከሁኔታ በላይ እና ሲለኝ ክንዱን ተማምኖ በውሃው ላይ፣ እና ሲለኝ እጁ እንደማይጥል አታይም ወይ? እና ሲለኝ ከሁኔታ ጋር እሱ አይለካ።
ይህንን አውቃለሁ እንደቀደመ አይቀርም። እግዚአብሔር ገና፣ እግዚአብሔር ገና ነው ለሁሉ። እግዚአብሔር ገና ነው። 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 ኢየሱስ ቃሉ ሲስብ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ይሄ ገብቶኝ ተደግፌዋለሁ። ኃይል እግዚአብሔር ነው በኃያላን አንድ ላይ ኃይል እግዚአብሔር ነው። ኃይል፣ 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 ኃይል። አልመጣ ብሎ ትናንት ያስቸገረኝ በፊቴ የቆመ አላሳልፍ ያለኝ ታሪክን በታሪክ በሚሽረው ጌታ ሁሉ ተለወጠ በቃ ሲላበቃ፣ ሁሉ ተለወጠ በቃ ሲላበቃ። አያሳፍር ለተደገፉበት፣ ይታመናል ተስፋ ላደረጉበት። መልካም አምላክ ሁሉ ባለጸጋ እንደሱ የለም ደርሶ የሚረዳ። ኃይል እግዚአብሔር ነው። ኃይል፣ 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 ኃይል ኢየሱስ ነው። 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 ኃይል። አንወርድም። እሱን እናወርደዋለን፣ እኛ ወደ ከፍታ። እስቲ አሜን የሚል ሰው ሃሌሉያ። ማንም ሃሌሉያ። እስቲ እያሸበሸብ ምስጋና ሆኜ በፊቱ ስቀርብ ችግሬን ረስቼ አንተን አንተን ስል በእውነት